Subscribe በማድረግ ቤተሰብ ይሁኑ።
ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት أكمل المؤمنين إيمانا أحاسنهم أخلاقا ያሉት፣ ከሙእሚኖች ውስጥ እጅግ እምነቱ የተሟላው ማን ነው? መልካም ስነ ምግባሩ እጅግ የተሟላ ሰው ነው ያለ። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰው ዘንድ ሐታ በዘመነ ጃሂልያ ነቢይ ሳይሆኑ በፊት ይታወቁ የነበረው በስነ ምግባራቸው ነው። መጥፎ ስነ ምግባር ባለቤት ብትሆን ኖሮ አንተም ከያዝከው ተውሂድ ጋራ እነሱም ከተቀበሉት ተውሂድ ጋራ ተበታትናችሁ ከንቱ ሆናችሁ በቀራችሁ ነበር ነው ያለው አላህ ሱብሓነሁ ወተዓላ። አኽላቅ የሌለው ዳዕዋ፣ አኽላቅ የሌለው እስላማዊ እንቅስቃሴ ሁሉ ከንቱ ነው። መጨረሻው በዜሮ ነው የሚባዛው። ጎረቤቷን በምላሷ አዛ ታደርጋለች ሲሏቸው ምን አሉ ነቢያችን? لا خير فيها አሉ። እቺ ሴት ኸይር የላትም፣ هي من أهل النار የጀሃነም ናት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ለባሮቹ ወደሱ የሚቃረቡበትን በርካታ የተለያዩ የኢባዳ አይነቶች፣ ብዙ መልካም ተግባራቶችን ደንግገዋል። እኛንም ከኛ በፊት የነበሩ ህዝቦችንም አላህ ሱብሓነሁ ወተዓላ ወደሱ እንድንቃረብበትና ወደ ኸልቆቹም እንድንዋደድበት ብሎ ከደነገገው የውመል ቂያማ ሚዛናችን ከፍ እንዲል አላህ ሱብሓነሁ ወተዓላ ለኛ አደራ ካለን ነገር መካከል አንዱና ዋነኛው የስነ ምግባር ጉዳይ ነው። የስነ ምግባር የአኽላቅ ጉዳይ ትልቁን ስፍራ ይዛል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? የውመል ቂያማ የሰዎች ስራ ሚዛን ላይ ሲቀመጥ የሙእሚን መልካም ስራ ውስጥ እንደ መልካም ስነ ምግባር ያለ ሚዛን የሚደፋ አንድም ነገር የለም ይላሉ። ይሄ እንግዲህ ከተውሂድ በኋላ በሁለተኛ ደረጃ የሚቀመጠው ትልቁን ሚዛኑን የሚደፋለት መልካም ስነ ምግባር ነው ብለው ነው ያስቀመጡት። መልካም ስነ ምግባር ሁሉም ነቢያቶች ለተከታዮቻቸው ሲያስተምሩት፣ ሁሉም ነቢያቶች ህዝቦቻቸውን ሲያንጹበት የነበረ ነገር ነው። ነቢያችንም ሰለላሁ ዐለይሂ ወሰለም የተላኩት ለሌላ ነገር ሳይሆን በራሳቸው አንደበት እንደገለጹልን ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ይላሉ። እኔ የተላኩት መልካም ስነ ምግባርን ላሟላ እንጂ ለሌላ አደለም ይላሉ። ኢነማ የምትለዋ ቃል አዳቱል ሐስር ውስጥ ነው የሚከቷት ዑለማዎች። ነገሮችን ለመገደብ ለመወሰን የምታገለግል ቃል ናት። ምን ማለት ነው? እኔ የተላኩት መልካም ስነ ምግባርን ብቻ ለማሟላት እንጂ ለሌላ አይደለም ይላሉ። ምናልባት አንድ ሰው ተነስቶ ለተውሂድ አይደለም ወይ ነቢ የተላኩት? ነቢ ለሰላት አይደለም ወይ? ለጾም፣ ለዘካ፣ ለሐጅ አይደለም ወይ ሊል ይችላል። አዎ፣ ነቢ ለነዚህ ሁሉ ተልከዋል። እነዚህ ነገሮች ሁሉ ግን የሚፈሱትና ተጠቅልለው የሚገቡት ወደ መልካም ስነ ምግባር ነው። ሰላት በጥሩ ነገር ታዛለች፣ ከመጥፎ ትከለክላለች። የጥሩ ስነ ምግባር ባለቤት እንድትሆን ነው የምታደርገው። ጾምም እንደዛው፣ ሐጅም የራሱ የሆነ በስነ ምግባር እንድንታነጽበት የሚያደርግ ነገር አለ። ዘካም የራሱ አለ። ዘርዝረን አንገልጸውም እንጂ እያንዳንዱ አርካነል ኢስላምን ሸሃደተይንን ጨምሮ ብንወስደው ሁሉም የመጨረሻ ኹላሳቸው ተጨምቆ የሚወጣቸው መልካም ስነ ምግባር ነው። አንድ ሰው ትክክለኛ ኢማን ሲኖረው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት أكمل المؤمنين إيمانا أحاسنهم أخلاقا ያሉት፣ ከሙእሚኖች ውስጥ እጅግ እምነቱ የተሟላው ማን ነው? መልካም ስነ ምግባሩ እጅግ የተሟላ ሰው ነው ይላሉ። ተውሂድህ ከፍ ሲል፣ ዓቂዳህ ሲስተካከል ስነ ምግባርህ ከፍ ይላል ማለት ነው። ስነ ምግባርህ ከወረደ ዓቂዳህንም መፈተሽ አለብህ ማለት ነው። ሰላትህንም ማየት አለብህ። የምትጾመውንም ጾም፣ ያደረከውንም ሐጅ፣ የሰጠኸውንም ዘካ ለምን ይሄን ውጤት አላመጣም ብለህ፣ ለምን ስነ ምግባሬን አልቀየረም ብለህ ዞር ብለህ እንድትመለከተው ነው። ስነ ምግባር የሁሉ ነገር ማሰሪያ፣ የሁሉ ነገር መቋጠሪያ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የትልቅ ስነ ምግባር ባለቤት ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሳሩ ቅጠሉ ሁሉ መስክሮላቸዋል። ምን ሳሩ ቅጠሉ ብቻ፣ አላህ ሱብሓነሁ ወተዓላ ከሁሉም በፊት ወኢነከ ለዓላ ኹሉቂን ዐዚም ነው ያላቸው። አንተ በታላቅ ስነ ምግባር በታላቅ ጸባይ ላይ ነው ያለኸው ብሎ ነቢያችንን ሰለላሁ ዐለይሂ ወሰለምን ያደነቃቸው ረቡል ዓለሚን ነው። የነቢን አኽላቅ ወዳጅም ጠላትም የቅርቡም የሩቁም መስክሮላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ገና ካስተዳደጋቸው ከልጅነታቸው ጀምሮ በጥኑ ስነ ምግባር ላይ ተኮትኩተው ነው ያደጉት። አላህ አኽላቃቸውን አሳምረው አደበኒ ረቢ ፈአሕሰነ ተእዲቢ ብለዋል ይባላል። ሐዲሱ ብዙም ጠንካራ ባይሆንም ጌታዬ አንጾ በስርዓት አስይዞ ነው ያሳደገኝ እዚህ ደረጃ ላይ ያደረሰኝ እንዳሉ ነው የሚነገረው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሰው ዘንድ ሐታ በዘመነ ጃሂልያ ነቢይ ሳይሆኑ በፊት ይታወቁ የነበረው በስነ ምግባራቸው ነው። በጃሂልያው ማህበረሰብ ውስጥ ነቢይ ሳይሆኑ አሳዲቁል አልአሚን ተብለው ነበር። እውነት ተናጋሪው ታማኙ እየተባሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም የሚታወቁት። ይህንን አላህ ነገ ነቢይ ሲሆኑ ለዳዕዋ ስራቸው ለእንቅስቃሴያቸው የጀርባ አጥንት እንዲሆናቸው ብሎ ነው አላህ ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለምን በጥሩ ስነ ምግባር አንጾ የፈጠራቸው። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ለነቢይነታቸው ማስረጃ ስነ ምግባራቸውን ደሊል ማስረጃ አድርገው ነው ያቀረቡት። አንድ ወቅት ላይ ነቢያችን ቁረይሾችን ሁሉንም ሰበሰቧቸው። ሶፋ ኮረብታ ላይ ወጥተው ዋሰባሃሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ህዝቡ ሁሉ ሲሰበሰብ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ሙሐመድን ምን ገጥሞት ነው ብለው ደንግጠው ነው የወጡት። ሁሉም ተሰብስበዋል። እስቲ ልጠይቃችሁ፣ ከዚህ ከተራራው ጀርባ የጠላት ፈረሰኞች መጥተዋል፣ ከዚህ ከተራራው ስር ሸለቆ አካባቢ ብላችሁ ታምኑኛላችሁ ወይ? ወረራ ሊያካሂዱባችሁ ነው ብላችሁ አኩንቱም ሙሰዲቅያ አሉ ነቢያችን። እውነት ብላችሁ ትቀበሉኛላችሁ ወይ አሉ። ያኔ ሰዎቹ ምን አሉ ለነቢዩ ሰለላሁ ዐለይሂ ወሰለም? ነዓም ማ ጀረብና ዐለይከ ኢላ ሲድቃ፣ እውነት እንጂ ካንተ ውሸትን ሰምተን በጭራሽ አናውቅም፣ እንዴት አናምንህም ሲሏቸው፣ እንግዲያውስ ካመናችሁኝ ፈኢኒ ለኩም ነዚሩን በይነ የደይ ሰዓ ነው ያሉት። ቅያማ ከመምጣቱ በፊት ለእናንተ አስጠንቃቂ ነኝ፣ ከአላህ በስተቀር ሌላ አምላክ የለም፣ ቁሉ ላ ኢላሃ ኢለላህ ቱፍሊሁ ብለው ዳዕዋቸውን ስነ ምግባራቸውን ለሚያደርጉት ዳዕዋ መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ጥሩ መደላድል ነው የተጠቀሙበት። ስነ ምግባር እንግዲህ የሚባለው ነገር በእስልምናችን ትልቅ ቦታ ያለው ነገር ነው። ቤት በምን እንደሚሰራ እናውቃለን። በጡብ፣ በሸክላ፣ በድንጋይ ይሰራል። ቤቱ ከተሰራ በኋላ በሲሚንቶ ወይም በጭቃ እናስተሳስረዋለን። ሙስሊሙም ማህበረሰብ የሚሰራው በተውሂድ ይሰራል። ከዛ በኋላ አባላቶቹ ተውሂድን የተቀበሉ ሰዎች እርስ በርሳቸው ደግሞ የሚተሳሰሩት በስነ ምግባር ነው። አኽላቅ እንደ ማስተሳሰሪያ እንደ ሲሚንቶ ሆኖ ሙስሊም ማህበረሰብ ለመፍጠር ትልቁ የጀርባ አጥንት ሆኖ ያገለግላል። አንድ ማህበረሰብ ስነ ምግባር ከሌለው ጠንካራ ማህበረሰብ፣ ጠንካራ ህዝብ መሆን ከቶንም አይችልም። አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? አንተ አላቸው ከአላህ በሆነ እዝነት ለስላሳ ሆንክላቸው እንጂ ጨካኝ ልበ ደረቅ ብትሆን ኖሮ ሶሃቦች ከዙሪያ በተበተኑ ነበር። ይቅር በላቸው፣ ለነሱ ማርታን ለምን፣ ወሻዊርሁም ፊል አምሪ፣ በነገሩ ሁሉ አማክራቸው ብሎ አላህ ሱብሓነሁ ወተዓላ ሱረቱ አሊ ኢምራን ላይ በእንደዚህ አይነት መልኩ ነው ያስቀመጠው። ኡሁድ ዘመቻ ላይ ነቢይ ከባድ ጉዳት ደርሶባቸው ሶሃቦቻቸው ትእዛዝ ጥሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አስደበደባችሁኝ፣ እንዲህ ጉዳት እንዲደርስብኝ አደረጋችሁኝ ሳይሉ ሶሃቦቻቸውን ለማዳን በርህራሄ በፍቅር ነበር የያዟቸው። ይህንን ነው አላህ ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት አንተ ለስላሳ አመለሸጋ ሆንክላቸው። ጨካኝ ልበደረቅ ብትሆን፣ መጥፎ ስነ ምግባር ባለቤት ብትሆን ኖሮ አንተም ከያዝከው ተውሂድ ጋራ እነሱም ከተቀበሉት ተውሂድ ጋራ ተበታትናችሁ ከንቱ ሆናችሁ በቀራችሁ ነበር ነው ያለው አላህ ሱብሓነሁ ወተዓላ። ይሄ እንግዲህ የሚያሳየን ተውሂድ የሚባለው ነገር አኽላቅ የሚባለው ነገር አብሮ ካልታከለበት ማህበረሰብ ሊፈጥር እንደማይችል፣ ሙስሊሙን አንድ ብቻውን ተውሂዱ ሊያደርገው እንደማይችል፣ ተውሂድና ስነ ምግባር ሁለቱ አንድ ላይ የተውሂድና የስነ ምግባር ትስስር ልክ የተክልና የውሃን ያህል ትስስር ነው ይላሉ ዑለማዎች ሲያነሱ። ሁለቱን መነጠል አንችልም። ማንኛውም ዳዕዋ፣ እስላማዊ እንቅስቃሴ ሰዎችን ወደ መልካም ነገር እንጠራለን ብለን የምናስብ ከሆነ የግድ መልካም ስነ ምግባር አብሮ ሊታከልበት ይገባል። አኽላቅ የሌለው ዳዕዋ፣ አኽላቅ የሌለው እስላማዊ እንቅስቃሴ ሁሉ ከንቱ ነው፣ መጨረሻው በዜሮ ነው የሚባዛው። ኢስላም በዓለም ላይ ከአጽናፍ እስከ አጽናፍ አልተሰራጨም። የጭቃ የአፈር ቤት የቆዳ ቤት ሳይቀር ይገባል ብለው ነቢያችን ተናግረዋል። ቀንና ሌሊት የደረሰበት ሁሉ ይደርሳል ይሄ ዲን ብለው ነቢዩ የተናገሩት ይሄ ሁሉ የተሳካው በሶሓቦች በነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር በሰለፎቻችን አኽላቅ ነው እንጂ በእኛ አይነቱ ጸባይ ቢሆን ኖሮ የትም ባልደረሰ ነበር። ስንትና ስንት ትክክለኛ አቂዳ ይዞ ብዙ እውቀት ያለው ስንት ዳኢ አለ። ነገር ግን ስነ ምግባር በማጣቱ ዳዕዋው ስኬታማ ያልሆነ፣ በተቃራኒው ባጢል የያዘ ከንቱ አስተሳሰብ የሚያራምድ ደግሞ ጥሩ ስነ ምግባር አክሎበት ብዙዎችን ከስቦ የራሱ ደጋፊ ማድረግ የቻለ በርካታ ነው። ስለዚህ ስነ ምግባራችን ላይ ብዙ እናተኩር። ለስነ ምግባራችን ትልቅ ቦታ እንስጠው። ስነ ምግባር የሚባለው ነገር እንግዲህ ለሁሉ ነገር ወሳኝ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተመልከቱ። አንድ ሴት አቡ ሁረይራ ሲናገር አንዲት ሴትዮዋ ነበረች። አንድ ሰው መጣና ያ ረሱለላህ ሰፈራችን እገሊት የምትባል አንድ ወይዘሮ መንደራችን ላይ አለች። تذكر من صلاتها وقيامها وصدقتها፣ ሰላት አሰጋገዷ በጣም ይገርማል። ሰደቃ ስትሰጥ፣ እንደዚሁም ሌሊት ትቆማለች፣ ቀን ትጾማለች። በጣም የምትገርም ሴት ናት። በዚህ ለሌሎች ተምሳሌት ናት። ولكنها تؤذي جيرانها፣ ችግሩ ግን ያ ረሱለላህ ጎረቤቷን በምላሷ አዛ ታደርጋለች ሲሏቸው ምን አሉ ነቢያችን? لا خير فيها አሉ። እቺ ሴት ኸይር የላትም፣ هي من أهل النار የጀሃነም ናት ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። የስነ ምግባር እጦት ማለት ነው። ሌላኛይቱ ደግሞ እስራኤላዊት ዝሙተኛ የሆነች ሴት ነቢያችን ሰለላሁ ዐለይሂ ወሰለም ሩህሩህ ስለነበረች በርህራሄዋ በሪፍቋ ውሻ የውሃ ጉድጓድ አጠገብ ሲሽከረከር አይታ ውሃ ጠምቶት ነው ብላ በጫማዋ ቀድታ አጠጣችውና ፈገፈረ ላሁ ለሃ ይላሉ ነቢያችን። አላህ ወንጀሏን ምሮ ጀነት አስገባት ይላሉ። ሌላኛዋን ሴት ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሴት በድመት የተነሳ ጀሃነም ወረደች አሉ። ለምን ያ ረሱለላህ ሲሏት አስራት ስታበቃ ረሕመት ውስጧ የለም፣ አላበላቻት፣ አላጠጣቻት፣ ወይ ፈታ ለቃት ለቃቅማ እንዳትበላ አድርጋ አስራ ገደለቻት፣ በዚህ ጀሃነም ወረደች ይላሉ። እቺ ጨካኝ ሆና ማለት ነው። የአኽላቅ ጉድለት ማለት ነው። አኽላቅ እንግዲህ ምን ያህል በዲናችን ትልቅ ቦታ እንዳለው አመላካች ነው። አኽላቅ የሚባለው ነገር ጠላትነትን ወደ ፍቅር የሚቀይር፣ በቀልን ወደ ይቅርታ የሚያመጣ ነገር ነው። አላህ ስብሓነሁ ወተዓላ መልካም ነገርን ምን ይላል? ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መልካም ነገርና መጥፎ ነገሮች ሁለቱ አይስተካከሉም። ادفع بالتي هي أحسن ይላል። እንግዲህ መጥፎ አንድ ሰው ሲሰራብህ ጥሩ በሆነው መልስ። فإذا الذي بينك وبينه عداوة كأنه ولي حميم። ያ በአንተና በሱ መካከል ጠላት የነበረው ሰው ቁርጥ በቃ ያንተ ልዩ ወዳጅ ሆኖ ይገኛል ነው ያለው። ታዲያ ይሄንን እኛ እንደ ሙስሊምነታችን ልንላበሰው የሚገባ የነቢያችን ሰለላሁ ዐለይሂ ወሰለም እንዴት አድርገው ጠላቶቻቸውን በስነ ምግባራቸው ያንበረክኩ እንደነበር አንድ የሱማማን ቂሳ ተመልከቱ። ሱማመት ኢብኑ ኡሳል የሚባል በኑ ሐኒፋ የሚባሉ ጎሳዎች ነበሩ። የነሱ አለቃ ነው። በሽርክ ላይ ነበር ይሄ ሰውዬ። አንድ ወቅት ላይ ታዲያ የነቢዩ ሰለላሁ ዐለይሂ ወሰለም ሰራዊቶች ማርከው ያዙት። ነቢን ሊገል ነበር ከቤቱ የወጣው። ኡምራም አደርጋለሁ ሙሐመድንም ገድላለሁ ብሎ አጀንዳ ይዞ ነበር የወጣው። መጨረሻ ተማረከ። ነቢ መስጂድ ላይ አሰሩትና እዛው እንዲቀመጥ አደረጉት። ሲገቡ ሲወጡ ሰላም ይሉታል። ما عندك يا ثمامة እያሉ ከዛ እሱ ኃይለ ቃልም እየተናገረ ምንም እያለ ዝም አሉት። በስተመጨረሻ ግን 3 ቀን ገደማ ካቆዩት በኋላ ሱማማን ልቀቁት ይሂድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ሱማማ ምንድን ነው ያለው? ወላሂ አለ ከሰለመ በኋላ በምድር ላይ እንዳንተ ፊት ማየት የምጠላው አንድም ፊት አልነበረኝም። ዛሬ ግን ከፊቶች ሁሉ ያንተን ፊት የመሰለ ማየት የምናፍቀው አንድም የለም አላቸው ለነቢ። ወላሂ በምድር ላይ እንዳንተ ዲን እምጠላው እንዳንተ ሃይማኖት እምጠላው አልነበረኝም። ዛሬ ግን በምድር ላይ ካሉ እምነቶች ሁሉ ያንተ ዲን እኔ ዘንድ ተወዳጅ ነው። እንደው በምድር ላይ እንደ አንተ እንዳለህበት ሰፈር አገር የምጠላው አልነበረም። ዛሬ ግን አንተ ያለህበት አንተ የረገጥከው መሬት ከሁሉም መሬት የበለጠ እኔ ዘንድ ተወዳጅ ነው ነው ያላቸው። ሑስነል ኹሉቅ እንግዲህ ምን እንደሚሰራ ተመልከቱ። ሙእሚን የሆነ ሰው በመልካም ስነ ምግባሩ አንድ ሰው ቀን ጾሞ ሌሊት ሰግዶ የሚያገኘውን ምንዳ በአቋራጭ ያገኛል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። መልካም ስነ ምግባር የሚባለው ነገር እንግዲህ የኢማናችንን ምጥቀት የምናሳይበት፣ የከፍታችን መገለጫ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሰዎችን ጀነት የሚያስገባው ምንድን ነው ያ ረሱላላህ ሲሏቸው ተቅወላሂ ወሑስነል ኹሉቅ፣ አላህን መፍራትና መልካም ስነ ምግባር ነው ብሎ ነው ያስቀመጡት። እኔ ጀነት ላይ ምን አሉ? እላይኛው ጀነት ላይ ትልቅ ቤት ላሰጠው ቃል እገባለታለሁ። ለማን? መልካም ስነ ምግባሩን ላስተካከለ ብለው ነው። እኔ ጋር አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እኔ ዘንድ ከእናንተ መካከል እጅግ ተወዳጁ የውመል ቂያማ በጀነት ቀረብ ብሎ ከእኔ ጋር የሚቀመጠው መልካም ስነ ምግባር ያለው ነው ብለው ነው ነቢያችን ያስቀመጡትና ሑስነል ኹሉቅ እንግዲህ ብዙ ሐዲሶች በዚህ ዙሪያ ተነግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ላይ ቆመው ዱዓ አልእስቲፍታህ ላይ አላህ ለመልካም ስነ ምግባር እንዲመራቸው ዱዓ ያደርጉ ነበር። اللهم اهدني لأحسن الأخلاق እያሉ፣ አላህ ሆይ ለመልካም ስነ ምግባር ምራኝ፣ لا يهدي لأحسنها ለመልካም ስነ ምግባር አንተ እንጂ ማንም አይመራም። መጥፎ ስነ ምግባርን ከኔ አርቅልኝ፣ መጥፎ ስነ ምግባርን ከኔ የሚያርቀው አንተ እንጂ ሌላ ማንም አይደለህም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይናገሩ ነበረ። መልካም ስነ ምግባር እንግዲህ ብዙ ነው። ዑለማዎቻችን አንድ ሰው የጥሩ ስነ ምግባር ባለቤት ሆነ የምንለው መቼ ነው ይላሉ። أن يكون كثير الحياء ይላሉ። ሐያው ሲበዛ፣ قليل الأذى ሰውን አዛ ከማድረግ ሲቆጠብ፣ كثير الصلاح መልካም ነገሩ ማበጀቱ ሲበዛ አሉ። صدوق اللسان አንደበተ ርቱዕ ሲሆን ማን ነው እውነት ተናጋሪ ሲሆን፣ قليل الكلام አሉ ወሬ ማበዛ ሲሆን፣ كثير العمل አሉ ስራን የሚያበዛ፣ قليل الزلل ስህተቱ ያነሰ ሲሆን፣ قليل الفضول ይላሉ ትርፍ ነገሮችን ትርፍ ምግብ ትርፍ ነገር መሰል ማያበዛ፣ برا መልካም ሰሪ፣ وصولا አሉ ዝምድናን ቀጣይ፣ وقورا ግርማ ሞገስ ያለው ክብሩን የሚጠብቅ፣ صبورا ታጋሽ አመስጋኝ፣ አላህ የሰጠውን ቂስማ በጸጋ የሚቀበል፣ ቃሉን የሚሞላ፣ ጨዋ፣ لا لعانا ولا سبابا ተራጋሚ ያልሆነ ተሳዳቢ ያልሆነ፣ ولا نماما ነገር የማዋስድ፣ ولا مغتابا ሐሜተኛ ያልሆነ፣ ولا عجولا ችኩል ተጣዳፊ ያልሆነ፣ ولا حقودا ቂመኛ ያልሆነ፣ ولا بخيلا አሉ ስስታም ያልሆነ፣ ولا حسودا ምቀኛ ያልሆነ፣ بشاشا هشاشا ሁሌም ሲታይ ፈገግ የሚል ፊቱ ላይ ፈገግታ የሚነበብበት፣ ላላህ ብሎ የሚወድ ላላህ ብሎ የሚጠላ፣ እንደዚሁ እንግዲህ ويرضى في الله ويسخط في الله ላላህ ብሎ እንግዲህ የሚወድ ላላህ ብሎ የሚጠላ ብለው ነው ዑለማዎች የመልካም ስነ ምግባር ባለቤትን በእንዲህ አይነት መልኩ ገልጸውታል። አላህ ስብሓነሁ ወተዓላ ለመልካም ስነ ምግባር አላህ ይምራን። اللهم اهدنا لأحسن الأخلاق والأعمال ولا يهدي لأحسنها إلا أنت واصرف عنا سيء الأخلاق والأعمال لا يصرفها عنا إلا أنت።
Subscribe በማድረግ ቤተሰብ ይሁኑ።